በረው በራለሁ። ትናንት አንድ ሀሳብ አቅርቤ ነበረ። የአስፋ መለሰን መዝሙር ከፍቼ ዶክተር አብይ ለባላንጣዎቹ የመረጠለትን ዶክተር አብይን ወክዬ መርጬ ነበር። ከዛ ብዙ የኦርቶዶክስ ነን ባዮች፣ ኦርቶዶክስ ምን እንደሆነ ያልገባቸው፣ ለጠበሳና ለሽቀላ ነጠላ አደግድጎ ቤተ ክርስቲያን የሚሄዱ የስድብ ናዳ በ private ላኩልኝ። አንደኛ የኦርቶዶክስ ልጅ በጾም ቀን በጾም ውስጥ ክፉ የሰራ ሰው እንኳን ካለ ክፉ አይናገርም። ኦርቶዶክስነት ከዚህ ነው የሚጀምረው። ታዝንለታለህ፣ ትጸልይለታለህ እንጂ አትሰድበውም። ኦርቶዶክስነት ከዚህ ነው የሚጀምረው። ኦርቶዶክስ መሆን የፖለቲካ ፓርቲ አባል መሆን አይደለም። ኦርቶዶክስ በሆነ በደቦ አይደለም። ኦርቶዶክስ መሆን መዝሙር በማዳመጥና ባለማዳመጥ አይደለም። የአስፋው መለሰ መዝሙር በእንግሊዘኛ ራፕ ቢሆን ኖሮ የማያዳምጠው ኢትዮጵያዊ ኦርቶዶክስ የለም። ራፕ ቢሆን በሌላ ቋንቋ እግዚአብሔርን ከበሮ እየመቱ በአናታቸው ተዘቅዝቆ የሚጨፍሩ ቢኖሩ የአስፋ መለሰን መዝሙር የሚሰማ በሌላ ቋንቋ ቢሆን ኖሮ ወይኔ መናፍቅ አይሉም ነበር። ቋንቋው አማርኛ ስለሆነ የአስፋው መለሰን መዝሙር መስማት ሲኦል እንደሚያስገባ የሚቆጥሩ፣ ነገር ግን ሲኦል የሚያስገባ ስድብ ሰውን አትስደብ የሚለውን ቃል የተወለዱበትን ባህልና ያስተዳደጋቸው ማንነት እንኳን ረስተው የአስፋ መለሰ መዝሙር መስፍን ፈይሳ ከፍቶ መናፍቅ ሆነ፣ ድሮንም አስመሳይ ኦርቶዶክስ ነው ማለት ጀመሩ። እኔ አለቅላቂ ኦርቶዶክስ አይደለሁም። ለሰው ብዬ ኦርቶዶክስ አልሆንም። ሰውንም አይቼ ኦርቶዶክስ አልሆንም። ኦርቶዶክስ የምሆነው በራሴ ከኢየሱስ ክርስቶስ ጋር የሚያድነኝ መንገድ ይሄ ነው ብዬ ስለማምንበት እንጂ አንቺ ቤተ ክርስቲያን ሄደ፣ አንተ ቤተ ክርስቲያን ሄደ ከበሮ እየመታ ስለዘለልክ እኔ ኦርቶዶክስ አልሆንም አልሆንም። ኦርቶዶክስ የምሆነው ከኢየሱስ ክርስቶስ ጋር የሚያስታርቀኝ መንገድ ይሄ ነው ብዬ በተረዳሁት መጠን ስለማምን ነው። ከእያንዳንዳችሁ ተሳዳቢዎች፣ ከእያንዳንዳችሁ አስመሳዮች አስፋው መለሰ ለእኔ ወንድሜ ክርስቲያን ነው፣ ንጹሕ ክርስቲያን፣ ኢየሱስ ክርስቶስን የሚያምን። እንደሱ ክርስቲያኖች ኦርቶዶክስ ውስጥ ግማሽ ቢኖረን ኖሮ ኦርቶዶክስ ዘረኛ ባልሆነች ነበር። ዘረኛው እኮ አሁን ያለበት የእምነት ማዕከል ኦርቶዶክስ ነው። ኦርቶዶክስ ክርስቲያን የሆነ ሰው ዘረኝነትን አያራግብም። ዘረኝነትን 100 ሜትር ነው የሚርቀው፣ ይጠየፋል። የሰውን ሃይማኖት አያንቋሽሽም፣ ራሱን አይወድም፣ ከፍ ከፍም አይልም አይልም አይልም። አንገቱን ደፍቶ የሚጸልይ ከእግዚአብሔር ጋር የሚነጋገር እንጂ ኦርቶዶክስ ነጠላ እያደገደጉ እሁድ ጠዋት ቤተ ክርስቲያን በር ደርሶ ሰው እያሙ፣ ሰው እየቦጨቁ፣ ሰው እየበሉ ተመልሶ ቤት መግባት አይደለም። እቁብ ለመክፈል ነው ቤተ ክርስቲያን የምትሄዱ። አንዳንዶቻችሁ show ለማሳየት ሊፕስቲካችሁን፣ ጸጉራችሁን፣ ልብሳችሁን እከሌን ላግኝ ብላችሁ ነው ቤተ ክርስቲያን የምትሄዱት። ቤተ ክርስቲያን ለእምነት ከልባችሁ ለመጸለይ ከእግዚአብሔር ጋር ለመነጋገር ንስሐ ለመግባት አይደለም ቤተ ክርስቲያን የምትሄዱት። የአስፋ መለሰ መዝሙር ከናንተ አስመሳይ ኦርቶዶክስነት ለኔ የልቤን ይነግረኛል፣ ውስጤን ይኮረኩረኛል። አነግዬ እንዴት ነሽ? ስለዚህ አስፋ መለሰን መዝሙር መክፈት መናፍቅ አያስደርግም።
አንድ አጨብጫቢ የኦርቶዶክስ መዝሙር የፍቅርን ዘፈን ወደ መዝሙር ቀይሮ ከሚሸጡ የኦርቶዶክስ ካሴቶች የአስፋ መለሰን መዝሙር ደጋግሜ ሳዳምጠው ውስጤን ይነግረኛል። አናቅም እንዴ? የኦርቶዶክስ መዝሙሮች ከመጽሐፍ ቅዱስ የተወሰዱ የእግዚአብሔር ቃላቶች ናቸው። አብዛኛዎቹ የፍቅር ግጥም ልሙትልሽ ልንሰንጠቅልሽ የሚለውን ወደ መዝሙር ቀይረውት እኮ ነው ካሴት የሚሸጡት። እንነጋገር ካልን እድፍድፉን ብዙ መነጋገር ይቻላል። ግን በጾም ውስጥ እኔ ባጠፋ እንኳን ኦርቶዶክስ ተቆርቋሪ የሆነ ሰው እንዴት በጾም ውስጥ ይሳደባል? ኦርቶዶክሶች አፈሉገም ውስጥ ነው ያለነው። ወደ እግዚአብሔር ይቅር የምንልበት ጊዜ ውስጥ ነው ያለነው። የተሳሳተን ሰው የምንጸልይበት ጊዜ ነው ያለነው። ኦርቶዶክስ ነኝ ባዮች ግን በኦርቶዶክስ ከሰው ልጅ የማይጠበቅ የኔን ሞት ይመኛሉ። ኤድስ መቼ ነው የሚገለው? ኤድስ መግደል አቆመ እንዴ? ሰይጣን መግደል አቆመ፣ እግዚአብሔር ስላለ። ግድያ የሰይጣን ነው፣ ማዳን የኢየሱስ ነው። እግዚአብሔር እኔ ጋር ስላለ እኔን አይገልም። እናንተ ግን ስለ እኔ መሞት ኦርቶዶክስን ተናገርክ፣ መናፍቃንን ወደድክ ብላችሁ ስለ እኔ በኤችአይቪ መሞት ነበረ private እየጸለያችሁ የምትጽፉልኝ። እንደናንተ አይነት garbage ውስጥ ተሰብስቦ ከመቆም ብቸኛ ሰው ሆኖ መኖር ያጸድቃል። እንዲህ አይነት ኦርቶዶክስ ውስጥ እኔ አልደመርም። እንዲህ አይነት ገለባ ውስጥ አልደመርም። ኦርቶዶክስ ማለት ፈሪሃ እግዚአብሔር በውስጡ የሰነቀ፣ ለሰው ልጆች ይቅርታ የሚያስተምር፣ ቆሎ በልቶ የሚሰግድ እንጂ ሊፕስቲክና ዳሌ እየገለበጠ ቂጡን ለማሳየት ቤተ ክርስቲያን የሚያደለም ኦርቶዶክስ ነው የማውቀው፣ ያደግኩት ገጠር ስለሆነ። የኔ አገር ጽላት ከቤተ ክርስቲያን ውስጥ ከቤተ መቅደስ ሲወጣ መሬት ላይ ተደፍቶ እያለቀሱ ሲጸልዩ እንጂ ማቀው እንደናንተ ጨፍሮ የሚዘል አይደለም። እኔ ያደግኩበት የኦርቶዶክስ እምነት በዚህ ነው ልዩነታችን። እኔ ተኮትኩቼ ያደግኩት አባቴና እናቴ ከእረኝነቴ ከሕፃንነት አንስቶ የቤተ ክርስቲያንን አጥርና የእናቶችን ችግር እንድረዳ አድርጎ እንጂ በንስሐነት ያሳደጉኝ እንጂ ቤተ ክርስቲያን እሁድ ብቻ ይዞኝ ሄዶ እንድሳለም አላደረጉኝም። ልዩነታችን እዚህ ጋር ነው። ስለዚህ የአስፋ መለሰን መዝሙር መክፈት ኦርቶዶክስነትን ያስፍቃል ከምትሉኝ እናንተ ናችሁ ኦርቶዶክስ ያልሆናችሁት። አስፋ መለሰ በክርስቲያን ከእናንተ double digit ክርስቲያን ነው። ስለማቀው ማንነቱን፣ ባህሉን፣ ዕውቀቱን፣ እምነቱን፣ ጽናቱን፣ ጥንካሬውን አስመሳይና ቀረጥ ቀራጭ አይደለም። ከልብ ከእግዚአብሔር ጋር የሚነጋገር መዝሙር የሚዘምር ልጅ ነው። ስለዚህ የእሱን መዝሙር 100 ጊዜ አዳምጠዋለሁ። ከኦርቶዶክስ የፍቅር መዝሙር ከሚዘምሩ ዘማሪዎች የትዝታውን እኮ አዳምጫለሁ አይደለም እንዴ? የዘርፌን እኮ አዳምጫለሁ አይደለም እንዴ? ታዲያ ስጋቸው ነው እንዴ የተቀየረው? አንደበታቸው ነው እንዴ የተቀየረው? ደላላዎችና ማንነታቸው ውስጣቸው ከልብ እግዚአብሔርን የማያምኑ ገንዘብ ሻጮችንም መዝሙር ነው ብዬ ሳዳምጥ ለዘላለም ኖሬያለሁ። ምን ነው በግልጹ አስፋ መለሰ የፕሮቴስታንት እምነት ተከታይ ሆኜ እሱን ማዳመጤ እኔ መናፍቅ ሊያረገኝ አይችልም። የመናፍቅ ትርጉም አልገባችሁም። መናፍቃኖች ግን እናንተ ናችሁ። መናፍቃን ማለት ሃይማኖት የሌለው ማለት ነው። ሃይማኖት የሌላችሁ እናንተ ናችሁ። የሰው ሞት የምትጸልዩ ኤድስ አይገልም እንዴ? ምን ነው አንተን ከዚህ ምድር ላይ መውሰድ አቃተው አላችሁ። እኔ አልሞትም። አስፋ መለሰ ተናግሯል እኮ፣ እኔ አልሞትም፣ የተሰጠኝ አደራ አለ፣ ገና ነው እንዴ መልእክት እጄ ላይ አለ። አስፋ መለሰ እኮ በመዝሙሩ ይናገራል። እኔ አልሞትም፣ አትጠብቁ የኔ ሞት። እናንተ ሞታችሁ ኃጢአተኞች ስታልቁ ጻድቃኖች መሞት ሲጀምሩ ነው እኔ የምሞተው። በዚህ ይህንን እዘጋዋለሁ የትናንትና መልሴ። ደህና ናችሁ። በሌላ በኩል እስረኞች ተፈተዋል። እንኳን ተፈታችሁ። ይቅርታ የሚል መሪ ማግኘታችን ይህንን እንግዲህ ፈርቶ ነው የፈታው የሚሉ ፖለቲከኞች ይኖራሉ፣ አክቲቪስቶችም ይኖራሉ። ተጨንቆ ነው የፈታው የምትሉትም ይኖራሉ። ይቅርታ እናንተ ቤት የተለመደ አይደለም።
ይቅርታ ማለት መሸነፍ ይመስላችኋል። ሰው ሰውን በድሎ ይቅር በለው መባባል ለእናንተ ሽንፈት ይመስላችኋል። ምክንያቱም ባህልና ባህሉ የላችሁም። አብቹ ግን ሰዎች እንዲማሩ ካሰረ በኋላ ለአብሮ መኖርነትን ይቅርታ ይሰጣል። አንተ አህያ፣ አህያን የሚያዳምጥ ከአህያ በታች የሆነ ጅብ ነው። አህያን የሚበላው ጅብ ነው አይደለም? አህያን የሚያዳምጥ ጅብ ነው ማለት ነው። ወንድሜ አህያን ካዳመጥክ አንተ ጅብ ነህ። ጅብ ነው አህያን ቁጭ ብሎ ሊበላት የሚጠብቀው። አህያን የሚንቅ ሰው ጅብ ካልሆነ በስተቀር ቁጭ ብሎ አያዳምጥም። So የእስረኞች መፈታት በጥሩ ሁኔታ በጥሩ የለውጥ ተስፋ ውስጥ ይቅር መባባል መልመድ እንኳን ይሄ ብቻ አይደለም። የፖለቲከኛ ፓርቲዎች ይቅርታ ቢለማመዱና አብሮ መስራት፣ አብሮ መኖር፣ አብሮ መቆም ቢጀምሩ አገራችን ወደ ሰላም ትመጣለች። አዲስ አበባ የሄድኩት ጊዜ ከአንዳንድ ወጣቶች የሰማሁት joke አለ። እንደ joke አድርጎ ወንድሜ ፖለቲከኞች ለ100 ዓመት ወጣት እያስገደሉ እነሱ እስከ ዘላለም አይሞቱም ብሏል ዶክተር አብይ። በአሁኑ ምርጫ ፖለቲከኞች መጀመሪያ ካለቁ በኋላ የፖለቲከኞች ደጋፊዎች እንገዳደላለን ይላሉ። ይሄ ደስ የሚል ድንቅ አስተሳሰብ ነው። ከአሁን በኋላ ኢትዮጵያ ውስጥ ግድያ ካለ መራራ ጉዲናና አብይ አህመድ ናቸው መገዳደል ያለባቸው። በኢትዮጵያ ውስጥ መገዳደል ካለ ደብረ ጽዮንና ገዱ ናቸው፣ ደመቀ ናቸው መገዳደል ያለባቸው። በኢትዮጵያ ውስጥ በፖለቲካ መበላላት ካለ የፖለቲካ አመራሮች ናቸው መጀመሪያ መጨፋጨፍ ያለባቸው። ለውጥ ከዚህ ነው የሚጀመረው። እነሱ አይሞቱም፣ ያስገድላሉ። 40 ዓመት ፖለቲካ ፓርቲ ይመራሉ። በዚህ አጋጣሚ በምንም ምክንያት ይሁን በምንም ይሁን የአብን ሊቀመንበር በ2 ዓመት ውስጥ ስልጣን አስረከብኩ ብሎ በአፉ በመናገሩ congratulation። ይሄ ነው ለውጥ። ምርኩዝ የያዛችሁ አዛውንቶች ለ40 ዓመት የፖለቲካ መሪ የሆናችሁ የቀጠላችሁት ከዶክተር የአብን ሊቀመንበር ከዶክተር ደሳለኝ ጫኔ ትምህርት ውሰዱ። መልካም ትምህርት ከጎረቤት ይወሰዳል። እፈሩ። በምንም ምክንያት ይሁን ሰዎቹም አውርደውት ይሁን አውርደውት እንኳን በገዛ ፍቃዴ ነው የወረድኩት ብሎ መግለጫ መስጠት መቻል በሳል የለውጥ ሰው ነው ማለት ነው። ሌላው እኮ እነ ኢንጂነር ማን ነው ንገሩኝ፣ የሰማያዊ ፓርቲ ኢንጂነር ማን ነው? ስሙን ጻፉልኝ። እሱ እኮ ከስልጣን ውረድ ሲባል ነው ፓርቲውን አፍርሶ የወጣው። እነ ልደቱ ስልጣን ልቀቁ ሲባሉ እኮ ፓርቲ የሚያፈርሱት። እነ ብርሃኑ ነጋ ፓርቲ ልቀቁ ሲባሉ ፓርቲ ያፈርሳሉ እኮ። እነ ዳዊት ኢብሳ ፓርቲ ልቀቁ ሲባሉ ፓርቲ ያፈርሳሉ እኮ። እሺ አይሉም። ምክንያቱም ስልጣኑን እስከ ቀራኒዮ ይዞ ካልሄዱ አገር ትኖራለች፣ ፖለቲካ ይቀጥላል ብሎ አያምኑም። ይልቃል፣ አዎ ይልቃል ጌትነት እንደነሱ አይነት ፓርቲን ካልመሩ ፖለቲከኛ መሆን አይችሉም። ደጋፊ መሆን አይችሉም። አባል መሆን አይችሉም። ስራ አስፈጻሚ ካልሆኑ ፖለቲካ አባል ሆነው ፖለቲካውን ማራመድ አይፈልጉም። ጥሎ ይወጡና ሌላ ጉልት ነው የሚከፍቱት። እንደነዚህ አይነት ሰዎች የሀገር ጥቅም ሳይሆን የግል interest የሚያስቸግራቸው ፖለቲከኞች ናቸው። እንደዚህ አይነት ፖለቲከኞች የኢትዮጵያ ወጣት በዚህ ዘመን ንቅት ያለው ነገር ኢትዮጵያ ሄጄ ያየሁት የለም። ከአሁን በኋላ ለፖለቲካ ፓርቲ አመራር ብሎ ድንጋይ ወርውሮ የሚሞት ወጣት ሞኝ ነው። መወርወር ከጀመሩ ራሳቸው ወጥተው ቢፈልጉ በጠረጴዛ፣ ቢፈልጉ በቲማቲም፣ ቢፈልጉ በጥይት ይገዳደሉና መሪዎቻችን ካለቁ ደጋፊዎች እንጀምራለን። አሁን እንደ በፊቱ ደጋፊዎች ከተጨራረስን በኋላ መሪዎች በይቅርታ የሚተራረቁበት ዘመን አብቅቷል ማለት ጀምረዋል ወጣቱ። እንዲህ የነቃ ወጣት ነው ኢትዮጵያ ውስጥ መስማት የምንፈልገው።
መሪዎች ሞቶ ለዓላማቸው ወጣቱን ማስተማር አለባቸው። ወጣቱን አስገድለው አይደለም ለመሪነት ራሳቸውን ማጨት የለባቸው። በዚህ አጋጣሚ ወንድሜ ጀግና ፈይሳ ሌሊሳን አደንቃለሁ። አንድ interview ሰጠ። እኔ ለኦሮሞ ሕዝብ ለመሞት እንጂ ኦሮሞ ለእኔ እንዲሞት ድንጋይ የሚያስወረውር ፖለቲከኞች መኖራቸውን ቢያቅ ኖሮ ከዓላማዬ ላይ ራሴን የሚያሰናክል ሪዮ ኦሎምፒክ ላይ ያንን ድርጊት አልፈጽምም ነው ያለው። እውነቱን ነው፣ እውነቱን ነው። እኔ ለኦሮሞ ራሴን ለመግደል ነው እንጂ የተዘጋጀሁት ኦሮሞ ለእኔ ሞቶ እኔ እንድቆይ አስቤ አላቅም። ፖለቲከኞች ለካ የሚፈልጉት ራሳቸው መሞት አይፈልጉም። ኦሮሞን እያስጠሩ እየሰበሰቡ ማስገደል ነው የሚፈልጉት። እንዲህ መሆናቸውን ባቅ ኖሮ ያን መስዋዕትነት አልከፍልም ነበር ነው ያለው በግልጽ። ይሄ ነው ጀግና፣ የተሰማውን ወጥቶ የሚናገር። ከሐሜት ልቡን አውጥቶ ተናገረ። ምክንያቱም ጀዋር መሐመድ ለኦሮሞ ነው የምሞተው ብል ኖሮ ከበቡኝ ብሎ 80 ወጣቶች አያስገድልም ነበር። የመጣው ኃይል እሱኑ ገሎ ለሱ መሞት የሚሞት ወጣት ይመጣል እንጂ ራሱን አትርፎ ሌሎችን ወጣት አያስገድልም ነበር ለኦሮሞ የሚታገል ፖለቲከኛ። ካሁን በኋላ ለፖለቲከኛ ብሎ ድንጋይ ወርውሮ የሚሞት ወጣት የለም። ድንጋይ መወርወር ካለበት መራራ ጉዲሳ ራሱ ይወረውራል። ጀዋር መሐመድ ራሱ ይወረውራል። ብርሃኑ ነጋ ራሱ ይወረውራል። አብይ አህመድ ራሱ ይወረውራል። ፖለቲከኛ አመራሮች ጥይት መተኮስ ካለባቸው ራሳቸው ተኩሶ ከተጨራረሱ በኋላ እኛ የደጋፊዎቻችን ቀጥለን እንጨራረሳለን። ከዛ ቀጥለን ነው የምንጨራረሰው። እንደ በፊቱ ወጣት አስገድሎ ለራሳቸው ይቅርታ እንባባል ብሎ አብሮ እንደገና የመብላት ድራማ በወጣት መቀለድ የ40 ዓመት ታሪኩ ይበቃል። ካሁን በኋላ ተራው መቀየር አለበት። ለዓላማው የሚሞት መሪ መፈጠር አለበት። የሚያስገድል መሪ ሳይሆን፣ ዓላማውን ሰው አስገድሎ ሳይሆን ስኬታማ መሆን ካለበት እንደ ሌሎቹ ለራሳቸው ፊት ግንባር ቆመው ራሳቸው ሞትን መቀበል አለባቸው። ይሄ ወጣቱ ፖለቲከኞች ላይ ግፊት ማድረግ አለባቸው። ሰልፍ ሲወጣ ራሱ ቀድሞ እንዲሄድ፣ ድንጋይ ሲወረወር ራሱ እንዲወረውር፣ ስድብ መሳደብ ከፈለገ ራሱ ፊት ለፊት ወጥቶ መሳደብ። ወጣቱ ከዛ በኋላ ነው የሚከተለው እንጂ እንደ ድሮ የደርግ አዛዦች ከ100 ሜትር፣ ከ100 ኪሎ ሜትር radius ላይ ቁጭ ብሎ ጦር የሚመሩበት ዘመን አክትሟል። አሁን ዘመኑ አዋጊው ራሱ ነው ግንባር ላይ የሚገባው፣ ተዋጊው አብሮ ነው የሚዋጋው እንጂ በብሉቱዝ የሚያዋጋ አመራር ከአሁን በኋላ ኢትዮጵያ ውስጥ የኢትዮጵያ ወጣት አይፈልግም፣ አይፈልግም። ይሄ ትልቅ change ነው፣ የአስተሳሰብ ለውጥ ነው። ኢትዮጵያ ሄጄ በየመጠጥ ቤቱ በየምኑ በየምኑ ሳዳምጥ ወንድሜ 100 ዓመት ወጣት እያስገደሉ ልጆቻቸውን አሜሪካ የሚያስተምሩ የኢትዮጵያ ፖለቲከኞች ተነቃቃን። በዶክተር አብይ ዘመን ዶክተር አብይ ላይ ድንጋይ መወርወር የሚፈልግ ፖለቲከኛ ራሱ ቀድሞኝ ይወርውርና እሱ ቢታሰርም ቢሞትም የእሱ ፋና ወጊ ሆኜ እከተለዋለሁ እንጂ እኔን አስቀድሞ እሱ ወደ ኋላ ቀርቶ ራዕይን አይወስድም የሚል አስተሳሰብ መንጸባረቅ ጀምሯል። ይህንን እናበረታታለን። ይህንን እናበረታታለን፣ እንደግፋለን። ዶክተር አብይ ላይ ድንጋይ መወርወር ከለመደ መራራ ራሱ ነው መወርወር ያለበት። ጀዋር ራሱ ነው መወርወር ያለበት። ደብረ ጽዮን ራሱ ነው መወርወር ያለበት። የአብን ሊቀመንበር በለጠ ራሱ ነው መወርወር ያለበት። ከማል ገልቹ ራሱ ነው መወርወር ያለበት። ከኋላ ሆኖ ድንጋይ አስወርውሮ እነሱ በሞቱት ቤተ መንግስት መግባት አክትሟል። ያ ዘመን old ዘመን ነው። 19ኛው ክፍለ ዘመን ነው። የዘመኑ ወጣት የሚፈልገው ራዕይ መሪ ነው የሚፈልገው። ራሱ የሚቆፍር፣ ራሱ ጭቃ የሚያቦካ፣ ራሱ ድንጋይ የሚሸከም እንደ ዶክተር አብይ፣ ራሱ የሚንበረከክ፣ ራሱን ዝቅ የሚያደርግ እንጂ ሶፋ ላይ መግለጫ እየሰጠ ወጣት የሚያስገድል መሪ አንገዛም በ21ኛ ክፍለ ዘመን የሚል የወጣት አስተሳሰብ ኢትዮጵያ ውስጥ እየጎለበተ መጥተዋል። ይሄኛውን እናበረታታለን። ፖለቲከኞች ናቸው ቀድሞ መሞት ያለባቸው፣ አርያም መሆን ያለባቸው። ባሰቡበት ጉዳይ ድንጋይ መወርወር፣ ስድብም ጥይትም መተኮስ ካለባቸው እርስ በራሳቸው ወጥተው ይተካከሱ። ከዛ ደጋፊዎች ከደጋፊያቸው በኋላ ድንጋይ ይወረውራሉ። ደጋፊን ድንጋይ አስወርውሮ አስገድሎ የሚኒልክ ቤተ መንግስትን መመኘት አይቻልም። በዚህ አጋጣሚ ለዶክተር መረራ ጉዲና መልስ አለኝ። ትናንትና አንድ interview ሰጥቷል። የኦሮሞ ፖለቲከኞች ሚኒሊክ ቤተ መንግስት ሲገቡ ይበላሻሉ ብለዋል። ዶክተር መረራ ጉዲና ሌላ ቤተ መንግስት ነው የሚገቡት፣ ከተመረጡ የሚኒልክ ቤተ መንግስት ነው። እርሶስ ኦሮሞ አይደሉትም? እርሶስ ኦሮሞ አይደሉም ወይ? ለራሶ የማያረጉትን ነገር ሌላውን ለምን ይንቃሉ? እርሶ ምኒልክ ቤተ መንግስት ከተመረጡ ላይገቡ የጨፌ የሚሰራው ቤተ መንግስት ውስጥ ነው የሚገቡት? ያንን ቤተ መንግስት ሙዚየም ነው የሚያደርጉት? የሚኒልክ ቤተ መንግስት የሚገባ ኦሮሞ ሁሉ ይበላሻል ይላሉ። እርሶ እኮ የሚኒልክ ቤተ መንግስት ሳይገቡ ፓርላማ ገብቶ ሲበላሹ አይተናውቷል። ፓርላማ ጥንጧ ቦታ ላይ በጥንት ወንበር ላይ እንዴት እንደተበላሹ እኮ ዓላማዎትን እንደሳቱ በደንብ እንተዋወቃለን። ክቡር ፕሮፌሰር መረራ ጉዲና አሁን እርሶ በቅተዋል፣ ጠንብተዋል። ምክንያቱም ከውሻ ጋር የሆነ ውሾ ነው የሚሆነው። ከጀዋር ጋር የተለጠፈ ሰው ጀዋር ነው የሚሆነው። ጀዋር ደግሞ የፖለቲካ ነጋዴ ነው፣ ቁማርተኛ ነው፣ ራስ ወዳድ ነው፣ ጅባም ነው። የራሱን ልጅ ኦሮሚያ ብሎ ሲሰይም ለፖለቲካ ፍጆታ ነው፣ ለቁማር ነው። ልጁን ኦሮሚያ ብሎ ሲሰይም ከኦሮሞ ሕዝብ ላይ የለቀመውን ገንዘብ እዚህ rich people የሚገዛበት መኖሪያ ቤት ነው ለልጁና ለሚስቱ የገዛው። እዛ ግን እኔ ሞት አልፈራም ለኦሮሞ ይላል። ሞት ካልፈራ 80 ወጣቶችን ባላስገደለ ነበር። ራሱ ወጥቶ ተታክሶ እንደ ጀግኖች ወርቆ ለሱ ሞት ሌላ ጀግና ይከተለው ነበር። ነገር ግን ሞትን አልፈራም ብሎ ከበቡኝ ብሎ 80 ወጣት አስገድሎ ለኦሮሞ ነው የምሞተው ይለናል። መቼ ነው ታዲያ የሚሞተው? ሞት የመጣበት ቀን ወጥቶ ያልሞተ መቼ ነው ለኦሮሞ የሚሞተው? ኦሮሞ ካለቀ በኋላ መጨረሻ ቀን ነው እሱ የሚሞተው። መሞት ካለበት የኦሮሞ ፖለቲከኛ ለኦሮሞ ሞት አለው ካለ ራሱ ነው ግንባር ቀደም መሞት ያለበት። ወጣት አስገድሎ ለኦሮሞ ነው የምሞተው የሚል ቀረርቶና ፉከራ የኦሮሞ ወጣት ጋም ሌላ ወጣቶች ግም አይሰራም። ምርጫ 97 ወያኔ የጨረሳቸው ወጣቶች ቤተሰባቸው ያስታወሳቸው የለም። ቤተሰባቸው አበባ ጉንጉን አላጠለቁም። በነገራችን ላይ ጀግና መለኪያ አጥቷል። ኢትዮጵያ ውስጥ ጀግና የሚለካበት ስነ ምግባር ጠፍቷል። ፍየል ሰርቆ፣ ልቡን ፈርቶ፣ ሕይወቱን ፈርቶ፣ ፈርጥጦ ከሀገር የወጣ በሙሉ ቪዛ አስመትቶ ወደ ኢትዮጵያ ሲመለስ በረሃ ተዋግቶ ወርቆ ገሎ በድል እንደገባ ክላሽኮፕ ይዞ በጀግና እንደገባ ይመስል አበባ ጉንጉን የሚጠለቅላቸው መዓት የኦሮሞ አክቲቪስቶች እንደኔ በቀቀን ፌስቡክ ላይ የሚጨኑ በአባ ገዳዎችና በባለስልጣኖች ሲቀበሩ አይቼ አቤት የጀግና ውርደት አልኩኝ። አቤት የጀግና ውርደት! ጀግና እንዲረከሰ በኢትዮጵያ፣ ጀግና ቃሉ ጠፋ። አሁን ጀግና ብለን የምንጠራው ምን አይነት ጀግንነት ሲሰራ ነው ብለን ግራ ተጋብተናል። የጀግና ባህሉ፣ ወጉ፣ ክብሩ የዘቀጠበት ዘመን አሁን ነው ኢትዮጵያ ውስጥ። አሁን ለራሱ እንጀራ ስራ ፍለጋ ጎሮሮ ጠሮበት ወይ ፈርቶ ፍየል ሰርቆ ልጃገረድ ደፍሮ የሰው ጎተራ ፈትሾ ባንክ ሰብሮ በኬንያ ፈርጥጦ የወጣ በሙሉ እዚህ መጥቶ ፌስቡክ ላይ ሲሳደብ ከኖረ በኋላ ወደ አገር ቤት citizen ኑን ቀይሮ የእገሌ አገር citizen ነኝ፣ አሁን ድሮ በሰራሁት መንግስት አይጠይቀኝም የሚል ሌባ ሁሉ አገር ቤት ሲገባ በአባገዳዎች፣ በባለስልጣኖች፣ በሚኒስቴሮች አበባ ጉንጉን እየተደረገላቸው እንደ በረሃ ጀግና ክላሽ ተሸክሞ እንደመጣ አቀባበል ሲደረግለት ሳይ አቤት የጀግና ክብር መዋረዱ እምል ያሰኘኛል። ልንገራችሁ፣ እኔ ኢትዮጵያ ሄጃለሁ። መሄዴን እንኳን ለሰው አላወራውም። መሄዴን ሄጄ ሹልክ ብዬ ሀገሬን አይቼ የምወዳቸው ማፈቅራቸው ጓደኞቼን እንኳን በአግባቡ አላገኘኋቸው። እንኳን ኑ ተቀበሉኝ ብዬ campaign ላስደርግና ቲሸርት አሳትሜ የማቀውን ሰው አበባ ጉንጉን ይዛችሁ ተቀበሉኝ ብዬ campaign ላስደርግ ኢትዮጵያ መሄዴን እንኳን ሳልናገር ነው ሄጄ ተመልሼ የመጣሁት። ምክንያቱም ፈርቼ ነው ከሀገሬ የሸሸሁት እንጂ ጀግና ብሆን ኖሮ እዛው በወያኔ ፊት ለፊት ተጋፍጬ እንደ ሌሎቹ ወጣቶች በሞትኩኝ ነበር። ፈሪ ነኝ። ፈሪ እንዴት ተቀበሉኝ ብሎ በአበባ ጉንጉን ራሱን እንደ ጀግና ይቆጥራል? ስለፈራው ነው እኮ ከወያኔ ስር ቪዛ አስመትቼ የሸሸሁት። ጀግና ልብ ቢኖረኝ ኖሮ ሜላላን ትቼ መሞት እፈልጋለሁ ብዬ ልጄ ባታሳዝነኝ ኖሮ ለምን ከሀገር ሸሽን ነበር? እንደ ሌሎቹ ባዶ እጃቸውን ቆሞ እንደሞቱት አልሞትም ነበር። ልቤ ፈሪ ስለሆነች ሸሽቻለሁ። እንደ ጀግና እንዴት ሰው ተቀበሉኝ እላለሁ? እንዴት ይባላል? ከሀገር ፈርተህ ሸሽተህ፣ ህይወትህን ወደ ፈርጥጠህ ወጥተህ እንደገና ስትመለስ በጀግና ተቀበሉኝ ብለህ፣ ለሀገሬ ስታገል ነው አሜሪካ የሄድኩት ውጭ የሄድኩት ብለህ ሚዲያ ላይ መግለጫ ስትሰጥ አያሳፍርም? አያሳፍርም ወይ? በጣም ያሳፍራል። በጣም አስነዋሪ ነው። ፈርተህ ሸሽተህ ለሀገሬ አሜሪካ ቁጭ ብለህ ነው፣ አውሮፓ ቁጭ ብለህ ነው ለሀገሬ የታገልከው። አምበርገርህን እየገረመትክ ብርህን እየለቀምክ ሲበርድና ሲሞቅ መደበሪያ ያደረገው ትግል እንደ ጀግና ለሀገሬ ስል ነው ስታገል የኖርኩት ስትል አታፍርም? ጀግናን መለኪያውን ሁሉ አቅለን የታለበት ዘመን እከሌ ጀግና ነው ብለን እንኳን ለመናገር ምንድን ነው የጀግና መለኪያ ብለን ጠፍቶብናል ወንድሞች። የጀግና መለኪያ እከሌ ጀግና ነው እኮ ብለን ለማውራት እና አብዲሳ አጋን ጀግና ነው የምንለው ጣሊያን ላይ ሮም ላይ ያደረገው እነ ጃገማ ኬሎ፣ እነ አብቹን፣ እነ ገረሱ ውጊን ከጠላት ጋር ተፋልሞ ገሎ ሞተው ነው ጀግና ናቸው ብለን ጀግንነት የምንሰጣቸው። ዛሬ ፍየል ሰርቆ ከሀገር የጠፋ በሙሉ ወደ ኢትዮጵያ ሲመለስ አገሩ ሊታገል ወጥቶ በጀግንነት ተመለሰ ብሎ የማይጠለቅ አበባ ጉንጉን ለሰው ያጠልቃሉ። አሳፋሪነትና አስነዋሪነት ነው ይሄ። So ይሄ ሊስተካከል ይገባል። የጀግና ወጉ ክብሩ በኢትዮጵያ ሊቃለል አይገባም። ጀግና በጀግንነቱ የሚሾምበትና የሚወደስበት ክብር ሊኖር ይገባል። ሁለት፣ የአባይ ግድብ ጉዳይ ላይ ብዙዎች ኢትዮጵያኖች አሜሪካ በኢትዮጵያ ጣልቃ ገብታ የአሜሪካ ላይ ተጽዕኖ ልታረግ ነው የሚል እየሰማን ነው። ወንድሞቼ፣ በኢትዮጵያ ታሪክ ከኦሮሞ የተወለደ ታሪክ ሸጦ አያውቅም። በዘር አይደለም የምታምኑት፣ በዘር ነው የምታምኑት። ኦሮሞ ኢትዮጵያን ሸጦ አያውቅም። ይህን ደረቴን ነፍቼ ነው የምናገረው። ሻጮች ትታወቃላችሁ። በእናንተ ዘመን አገር እንዳልተሸጠች አብይ አህመድ አባይ ግድብን ለግብፅ አሳልፎ በአሜሪካ አደራዳሪነት በፈንድ በማግኘት ሊሸጣት ነው ብላችሁ የምትቀራሩ፣ ይሄ ታሪክ እኛ ጋር የለም። ባሌለን ታሪክ አንሰደብማ። ደና ደና ታሪካችንን ትቀብራላችሁ፣ መጥፎ መጥፎ ታሪካችንን ትነግሩናላችሁ። ኦሮሞ ኢትዮጵያን ሉዓላዊነት አሳልፎ ሸጦ አያውቅም፣ ሞቶ ሲያድን እንጂ። አብይም ኦሮሞ ከሆነ ያበጠ ይፈነዳል፣ ያለቀ ያልቃል። አንድ ሰው ኢትዮጵያ ላይ እስከሚቀር መዋጋትም ካለብን እንዋጋ ይላል እንጂ፣ በራብም ጥርግ የምንል ከሆነ ጥርግ እንበል ይላል እንጂ የኢትዮጵያን ሉዓላዊነት ብሔራዊ ጥቅም ለሌላ አገር አሳልፎ የመሸጥ ታሪክም ማንነትም የለውም። አብይ እኮ ወታደር ነው። በኢትዮ ኤርትራ ጦርነት እኮ ደሙን ለመክፈል እግዚአብሔር አትርፎት የተመለሰ ጀግና ነው። ያኔ እኮ ጦር ሜዳ ሄዶ እዛ ሲፋለም ከዛ ጦርነት ተርፌ ጠቅላይ ሚኒስቴር እሆናለሁ ብሎ ህልም አልሞ ሳይሆን አገሬን ብሔራዊ ጥቅም የሚነካ የውጭ ጠላት ቁጭ ብዬ አላይም ብሎ ነው ሲፋለም የነበረው።
ወታደር መሆኑን አታቁም እንዴ? መለዮ ለባሽ ደግሞ የሀገርን ብሔራዊ ጥቅም አሳልፎ አይሸጥም። የሀገርን ብሔራዊ ጥቅም አሳልፎ የሚሸጠው መለዮ ያልለበሰ፣ የክብር ጀግንነት በውስጡ ያልተጓናጸፈ ማንነት ያለው ሰው ብቻ ነው የሀገርን ብሔራዊ ጥቅም የሚሸጠው። ወታደራዊ ነክ መለዮ ለብሰ ኮዳ ውሃና ኮሾሮ ከቆረጠምክ ትሞታታለህ እንጂ የሀገርን ብሔራዊ ጥቅም እንኳን አሜሪካ ዓለም እላያችን ላይ ብትደፋ ኢትዮጵያኖች የሀገራቸውን ብሔራዊ ጥቅም በመጣ ቀን የተጣላ ሁሉ ይታረቃል። እንኳን በአብይ ታሪክ ወራዳ ስራ ይሰራል አብይ ብላችሁ ለምትፈሩ ሰዎች የኦሮሞን ሕዝብ ልክ አለማወቅ፣ የኦሮሞ ስነ ልቦና በኢትዮጵያ ያለውን ክብር ለመቀነስ የምትፈልጉ ድኩማኖች የምታረጉት ፕሮፓጋንዳ ነው። ወያኔ ነች ሀገር አሳልፋ የሸጠችው። ሱዳን ድንበርን ለሱዳኖች ቆርሳ የሸጠችው፣ በጋምቤላ ቆርሳ የሸጠችው፣ ኤርትራን ቆርሳ የሸጠችው በምን ሞራል ነው? አብይ የኢትዮጵያን ብሔራዊ ጥቅም አሳልፎ ለግብጽ እየሸጠ ነው በአባይ ግድብ ብላችሁ የምትበጠረቁት እናንተ በምን ሞራል ነው ወያኔዎች የምታወሩት? ሰው እኮ ለራሱ እጁና እግሩ ከቆሻሻ ሲጸዳ እከሌ ቆሻሻ ነህ ብለህ መናገር ትችላለህ። የኢትዮጵያን ብሔራዊ ጥቅም ቆርሶ ወደብን አሳጥቶን ኤርትራን ቆርጦ አጨብጭቦ የሰጠ የታሪክ ብልሹዎች አብይንም በማይካ ላይ ወጥታችሁ የአባይ ጉዳይ ላይ የኢትዮጵያን ብሔራዊ ጥቅም አብይ አሳልፎ ሊሸጥ ነው ብላችሁ ስታወሩ የሚሰማችሁ ጆሮ አለ? አይሰቀጥጥም? አታፍሩም? ነውር የለም? እናንተ መንደር ነውር የለም ወይ እንዴ? አሜሪካ የፈለገው በራብ ብናልቅ ሚሳኤል ደቅና ብትተኩስብን ኢትዮጵያ አሜሪካ ውስጥ የምንኖረው ኢትዮጵያኖች በሙሉ ተጠርጋችሁ ወደ ኢትዮጵያ ግቡ ብንባል እንገባለን እንጂ የኢትዮጵያን ብሔራዊ ጥቅም እንኳን አሜሪካ ዓለም ቢገለበጥ ያላመንበትን የማናምንበትን አብይ በብዕሩ እላዩ ላይ አያሳልፍም። ይሄም ቢያደርግ ኖሮ እኮ በምስጢር ቢያጭበረብር ኖሮ ባለፈ ሳምንት በቤተ መንግስት እኮ ባለሙያዎችን ምሁራኖችን በግልጽ ቋንቋ ድርድሩ ያለበትን ሁኔታ በግልጽ እያወያየ ነው የነበረው፣ ምንም ድብቅ ምስጢር እንዳይኖረው ብሎ። አሜሪካ አብይን እጅ ይዛ የምታስፈርምበት በሰጥቶ መቀበል መሪ ከሆነ አባይንና የኢትዮጵያን ብሔራዊ ጥቅም ሰጥቶ አይቀበልም አብይ። አባይን መስጠት ማለት ኢትዮጵያን በኮሎኒ ለአሜሪካ መፈረም ማለት ነው። በኮሎኒ አባይ ብሔራዊ ማንነታችን ነው። አባይ ዳር ድንበራችን ነው። አባይ የኢትዮጵያ መገለጫችን ነው። ተፈጥሮ የሰጠችን ሀብታችን ነው። አሜሪካ ተፈጥሮዋን ለሌላ ሀገር እንደማትሰጥ፣ አረብ ሀገር ተፈጥሮዋን ዘይት ለሌላ ዓለም ተፈጥሮ የሰጠችውን ዘይት ለእኛ እንደምትሸጠው ሁሉ እኛም ጥያቄያችንን ከፍ አድርገን አባይ ተፈጥሮ ስጦታችን ነው፣ እንሸጣለን እንጂ አንደራደርበትም። አረቦች ማን ነው ዘይት የሚሸጥልን? ተፈጥሮ ነው የሰጣቻቸው እንጂ ሰው ሰራሽ ገበያቸው ነው። እየቆፈሩ እግዜር ሰጥቶናል ብሎ እኮ ዘይት እየሸጡልን ነው። አሜሪካ ብሔራዊ ጥቅሞቿ ውስጥ ተፈጥሮ የሰጣትን ይሄ ተፈጥሮ የሰጠነውና ናዛቅ ትላለች አትልም። አባይ ተፈጥሮ ኢትዮጵያ ውስጥ ሰጥቶናል። ለኛ ዘይታችን ነው፣ ለኛ ሀብታችን ነው፣ ለኛ ንብረታችን ነው፣ ለኛ ተፈጥሮ ለግሳናለች። ተፈጥሮ የዘለገሰችንን ጉዳይ ከማንም ጋር አንደራደርበትም። መንግስቱ ኃይለማርያም እንዳለው አሁን ነው አንድ ጥይትና አንድ ሰው እስከሚቀረን እንዋጋለን የሚል መፈክር የምንፈክረው። በዚህ ኢትዮጵያኖች አብይንም ልትጠራጠሩ አትገባም። በአባይ ጉዳይም ፖለቲካ መስራት የለባችሁ፣ ፕሮፓጋንዳ መስራት የለባችሁ። አብይ ከናንተ በላይ የኢትዮጵያ ጠቅላይ ሚኒስቴር ነው። ከናንተ በላይ ለኢትዮጵያ ይቆረቆራል። እናንተ የኢትዮጵያ ቁልፍ ያዦች ታማኝ፣ አብይ ግን የኢትዮጵያ ካጂ ሻጭ የምታረጉ ወረበላዎች አብይን ስለማታውቁት ነው። የአብይን ማንነት አታውቁም። አብይን ብቻ ሳይሆን ኦሮሞን ወቋ። በዘሩ የምትቆጥሩ ከሆነ ዘር ቆጣሪዎች ኦሮሞን ወቋ።
ኦሮሞ እኮ ኢትዮጵያ ክፉ የመጣባት ቀን ሞቶ ያዳናት ህዝብ እንጂ አሳልፎ ማንነቷን የሸጠ ባንዳ የላትም ኢትዮጵያ። ኦሮሞ ባንዳ የለውም። ከኦሮሞ ባንዳ ጥሩ፣ እስኪ ከኦሮሞ ባንዳ ጥሩ። ኢትዮጵያን ጥቅም አሳልፎ የሸጠ በታሪክ ከኦሮሞ አንድ ሰው አታገኙ። ለኢትዮጵያ ደሙን አፍሶ እና አሊ በርኬ ዛሬ ይለምናሉ። አላያችሁም? ጀግና አሊ በርኬ እኮ ሙዚየም ውስጥ የሚቀመጥ ነበረ። አሊ በርኬ በሶማሌ ጦርነት በእጁ ታንክን ያነደደ ጀግና አሊ በርኬ እኮ ኦሮሞ ነው። በዘርም እንቁራራ ከሆነ እነዚህ ቤተሰብ የተወለዱበት ልጆች ናቸው አገር እየመሩ ያሉት። ለማ መገርሳ ነው፣ አብይ አህመድ ነው። ከደብረ ጽዮንና ከመለስ ዜናዊ በታች ባንዳ ሆኖ ነው ኢትዮጵያን የሚሸጡና የአባይ ጉዳይ ላይ አብይ በስልጣኑ ተደራደረበት። ስልጣኑ በአፍንጫ ይደፋል እንጂ አብይ የኢትዮጵያን ብሔራዊ ጥቅም አሳልፎ አይሸጥም። ስንት ዘመን ለመኖር፣ ስንት ዓመታት ለመኖር የራሱን ታሪክ ብቻ ሳይሆን እኮ ሸጦ የሚሞተው የኢትዮጵያን ብሔራዊ ጥቅም ነው ሸጦ የሚሞተው። የኦሮሞን ጥቅም ነው ሸጦ የሚሞተው። አዎ፣ አንድ ጥይት እስከሚቀረን። አዎ፣ እኔም የምጠብቀው የአዜብ መስፍን ህንጻ በጨረታ እስከሚሸጥ ነው። እውነት ነው። እኔም እጠብቃለሁ። ብዙዎች ወያኔዎች አሁን አዲስ አበባ ውስጥ ህንጻቸውን በጨረታ ሊሸጡ እየሯሯጡ ነው። ህንጻ የምትገዙ ሰዎች ካላችሁ ብራችሁን አዘጋጁና አሁን building ኦች በጣም ረክሰዋል። አዲስ አበባ ውስጥ ቤት እየረከሰ ነው። የምትገዙ ካላችሁ፣ በኢትዮጵያዊነት የምትተማመኑ፣ የንጹህ ላብ ካላችሁ የራሳችን ሀብት ነውና ግቡና ተጫረቱ። አሁን ወያኔዎች ወደ መቀሌ እየተጎተቱ ስለሆነ ህንጻ እየሸጡ ነው። በርቱ፣ ግዙ። ይሄንን ይመስላል የዛሬ ውሎዬ። ተነጋገርን አይደለም? ስለዚህ ወንድሞቼ፣ እኔ በሃይማኖቴ ማተቤን የሚበጥስ ከፈይሳ ሮቢ አጽም ሲለየኝ ብቻ ነው። ኦርቶዶክስነት ጳጳስ አይቼ አይደለም ኦርቶዶክስም ሆኖ፣ እኔ የኦርቶዶክስ ምዕመናን ስለበዙ አይደለም ኦርቶዶክስም ሆኖ። እምድነው ለራሴ፣ እምገባው ሲኦል በራሴ። በደቦ ኦርቶዶክስን አላምንም። እኔ ይህንን መጨረሻ ላይ መናገር እፈልጋለሁ። እነ ሀጂ ቡታም ሰሞኑን የአኖሌ ሐውልት አካባቢ ሄዶ ፎቶ እየተነሱ ነው። ዶክተር አብይ የአኖሌን ታሪክ ከመጽሐፍ ውስጥ ሊቀድ ነው። ዶክተር አብይ አኖሌን አሁን ሌላ የፖለቲካ ገበያ ሲጨርሱ ታሪክን ማሻቀጣ። ይሄ ነው እኮ የከሰረ ፖለቲከኛ። የከሰረ ፖለቲከኛ ነገም ማየት አይችልም። የከሰረ ፖለቲከኛ ትናንትን እያየ ነው የሚያለቅሰው። የነ ጀዋር ፖለቲካ ስለከሰረ ዶክተር አብይ አሁን አኖሌን አፈረሰ፣ አኖሌን ሆነ፣ ከመጽሐፍ ቅዱስ ከትምህርት ካልኩልም ወጣ አልወጣ ኦሮሞ እንጀራ አይሆነውም። እሱ እንጀራ አይሆንም፣ ወሬ ነው የሚሆነው። በወሬ ለመወደድ የሚፈልግ ፖለቲከኛ ስለከሰረ ብቻ ነው በወሬ የሚወደድ። ፖለቲካ ሲጠፋባቸው ቶሎ ይኑና የአኖሌን ሐውልት እቺ ጡት የተቆረጠችው የእነሱ እናት ብቻ የተቆረጠች ይመስለኛል። አንዳንዶቹ አብይን የሚጠሉት ለምን አብይ አህመድ አሊ ሆነው ሙስሊም አባቱን ካደ ይላሉ። ሀጂዎቹ ሚዲያ ላይ ወጥቶ አባቱን መካድ መብቱ አይደለም እንዴ? እንዴ በደቦ ነው እንዴ ሙስሊም ስለሆናችሁ አባቱን ውደድ የምትሉት? እንነጋገር ካልን ብዙዎቻችሁ አብይ ላይ እነ ሳዲቅ አህመድ፣ እዚህ ያለ አንድ ሀጂ ምናምን የምትጮሁት አብይን ከፖለቲካ አመለካከቱ ሳይሆን የምትጠለውት ከእስልምና አመለካከታችሁ ነው። አብይ ላይ ዘመቻ የምትከፍቱት አቁሙ። ወይ ፖለቲከኛ ሁኑ ወይ ሃይማኖተኛ ሁኑና ስለ ሃይማኖት አክራሪነታችሁ አውሩ። ሙስሊም ካልሆነ ኢትዮጵያ ውስጥ ኢትዮጵያ ትፍረስ የምትሉ አስተሳሰብ ያላችሁ ሰዎች እጃችሁን ሰብስቡ። ዶክተር አብይ የብሔር ተዋጽኦ፣ የሃይማኖት ተዋጽኦ ተፈጥሮ የለገሰችው ሰው ነው። ይሄ ተፈጥሮ መለገስ በዚህ ዘመን መታደል ነው፣ መሆን አይቻልም። እድል ነው። ይሄ እንዲህ ሆኖ ለመወለድ ተፈጥሮ ስለለገሰችው ነው። ተፈጥሮ ስለለገሰችው አብዛኞቻችሁ ከጀዋር መሐመድ ጋር ቆማችሁ እነ ከዲሮ ኤሌሞ አፋችሁን የምትከፍቱት በእስልምና አክራሪነታችሁ እንጂ የኦሮሞ ብሔራዊ ጥቅም አብይ አጉድሎታል ብላችሁ አይደለም፣ አይደለም። የኦሮሞ ሕዝብ ላይ ጦርነት ከፈተ አብይ አህመድ ትላላችሁ። ጠቅላይ ጦር አዛዥ ኢታማጆር ሹሙ ለማ መገርሳ ነው። እሱን ሰቦና ትሉታላችሁ። ለምን እሱን አትናገሩ? የጦር ጠቅላይ አዛዥ ሚኒስቴር አብይ አህመድ ሳይሆን ለማ መገርሳ ነው። አህያውን ፈርቶ ዳውላው ላይ ድንጋይ መወርወር። ምክንያቱም ለማ መገርሳን እንደዛ የመናገር አቅም የላችሁም። ፖለቲካና ከፋፍለ ግዛ ስሜታችሁ ስለሚበረግግባችሁ የኦሮሞ ላይ ጦር ካዘዘ ለማ መገርሳ ነው ያዘዘው። ለምን አብይ አህመድ ነው? የጦር አዛዥ ሚኒስቴሩ እያለ ጠቅላይ ሚኒስቴሩ ምን አገባው? ጠቅላይ ሚኒስቴር ጦር የሚያዘው አገራዊ ብሔራዊ አደጋ ሲደቅን ብቻ ነው ስልጣኑን የሚጠቀመው። አሁን ለሰፈር ቁጢ ቁጢ ከክልል ባለስልጣን አልፎ፣ ከመከላከያ ሚኒስቴር አልፎ የኢትዮጵያ ጠቅላይ ሚኒስቴር ለሰፈር ወንበዴ ጦር የሚያዝበት ምክንያት የለም። ለማን ለምን አትናገሩም? ለማ መገርሳ ከእናንተ አካባቢ ስለሆነ፣ እሱን ከነካችሁ ፖለቲካችሁ ስለማይሳካ፣ አብይንና ለማን በፕሮፓጋንዳ ስለከፋፈላችሁ እንዴት ለማን እንናገር ስለምትሉት፣ ለማ ሰቦና ነው ብላችሁ ፕሮፓጋንዳ ስለምትነፉ፣ ጦር አዛዡ የኢትዮጵያ ጠቅላይ ጦር ሚኒስቴር ለማ መገርሳ ነው። ለምን እሱን አትናገሩ? ጥላቻችሁ ከሃይማኖታዊ ጋር እንጂ አብዛኞቻችሁ የኦሮሞ አክቲቪስቶች ስመለከታችሁ የኦሮሞ ብሔራዊ ጥቅምን አብይ ተጋፍቷል ብላችሁ አይደለም። እቺ እግዜር የፈረደባት ሐውልት ፖለቲካ ሲበላሽባችሁ፣ የምትናገሩት ስትጠፉ፣ የምታስተምሩት ስታጡ ያቺ ሐውልት ጋር ሄዳችሁ ፎቶ ትነሳላችሁ። አባቴን ገዳይ ለቅሶ እያስለቀሳችሁ ስልጣን ላይ መቆየት ትፈልጋላችሁ፣ ወይም ወደ ስልጣን መምጣት ትፈልጋላችሁ። ኦሮሞ ይሄን ባነዋል። ኦሮሞ የሚፈልገው የነገን ተስፋ እንጂ የትናንትናውን ታሪክ እያኘከ ፖለቲካ ሊያዳምጥ ቆቅ ብሎታል። አልፏል ያ ታሪክ። ለማም ጠፋም ታሪክ ነው፣ ትቶታል። አኖሌ እዛ ሰርታችኋል፣ አለቀ። ሂዱና ስገዱለት። እሱ ግን ፖለቲካ ሊሆን አይችልም ለኦሮሞ ሕዝብ። ምኒልክ ቤተ መንግስት ታድሷል፣ ሂዱና እዩ ምኒልክ ገዳያችሁን እያያችሁ ጥርሳችሁን ንከሱ፣ ብርም ከፍላችሁ ግቡ። ለሀገሪቷ ገቢ ነው እሱን ለማየት። ከዛ ውጪ ከፖለቲካ ፍጆታ ማድረግ አይቻልም ታሪክን። የፖለቲካ idea ስለሌላችሁ የከሰራችሁ በመሆናችሁ የተቆረጠ ጡት ስር ትቆሙና ይሄ በዘረኝነት ያበደውን ትውልድ መቀስቀሻ ጋዝ ታረጉታላችሁ። ይህንን ህዝብ እየነቃባችሁ መጥቷል። ህዝብ ባኗል። ህዝብ የሚፈልገው ባለፈ ታሪክ እያሳኘከውና እያስለቀስከው ሳይሆን ነገ ምን ልትሰራለት እንዳሰብክ ዓላማህና ግብህን እንድትነግረው ነው የሚፈልገው፣ እንድትነግረው። ከዛ ውጪ እያታለሉ ፖለቲካ መምራት አይቻልም። ፖለቲካ ውስጥም መቆየት አይቻልም። የከሰራችሁ ፖለቲከኞች በመሆናችሁ አንድ ነገር ገበያ ሲጠፋባችሁ ሮጣችሁ ምንድን ነው የምታደርጉት? አኖሌ ሐውልት ስር ፎቶ ትነሳላችሁ። አስታውሱን፣ ይህንን እንቀሰቅስባቸዋለን። በዚህ ያበደ ትውልድ አለ ነው መልእክታችሁ። ያ በዚህ ያበደም ትውልድ እየነቃ መጥቷል። ሰሞኑን መሬት አንቀጥቅጥ እያደረገ ያለው ገንዘብ እየተከፈለ ነው አለ በቀለ ገርባ ትናንትና ቢቢሲ ላይ። ጋሽ በቄ፣ ያ ሁሉ ወጣት ወያኔ ፊት ቦቶ ቆሞ ለእርሶ ሲሞት ህሌናውን ያልሸጠ ወጣት ዛሬ ለዶክተር አብይ ሰልፍ የወጣው ገንዘብ ተከፍሎ ነው ሲሉ አፍሩም ጋይ በቅሌ ሀና ረጋሳ ዋቅቶላ አካሚ ያዴ እንተላ ሰላሌ ከኢትዮጵያ። ተቷኮሺ፣ በርቺ። አሁን አንቺም ቀጥታ live መግባት አለብሽ። ምንድን ነው በጽሁፍ ብቻ አይሆንም። ስለዚህ ጋይ በቄ ይሄንን ህዝብ ሲክብር ሲነኩ ሲሰድቡ ህዝቡ እርሶን የሚታዘብ አይመስሎትም? እርሶ ታስሮ ባዶ እጁን ጥይት ፊት ቆሞ ሲሞት ገንዘብ ተከፍሎት ነው? እየከፈላችሁት ነበረ ስታስገድሉት የነበረው። ዛሬ ታዲያ እንዴት ያ ወጣት ብር ተቀብሎ ህሌናውን ሸጦ ነው ሰልፍ የወጣው ብላችሁ ትሰድቡታላችሁ? ህዝቡን ክብር ነውርነት ከእናንተ ቤት የለም እንዴ? የለም ወይ? እንዴት እናንተን ለማስፈታት ያለምንም ጥቅም ሕይወቱን የሰዋ ወጣት ዛሬ ባመነበት ዓላማ ህሌናውን ሸጦ ነው ገንዘብ ተቀብሎ ዶክተር አብይን ሰልፍ የወጣው፣ መረጃ አለን ገንዘብ ሲቀበሉ ብሎ እንዲሁ ሳያፍሩ ያነበቡትን ወንጌል ጨምቆ ሰርዘው ወጣቱን ስም ሲያጠለሹ እንደው የፈጠረውትን እግዜር የለም። እናንተ አሁን ለእግዜር አይደለም የምትሰግዱት፣ ለነገሩ ለወያኔ ነው የምትሰግዱት። ለወያኔ ነው የምትሰግዱት። የእናንተ አምላክ አሁን ወያኔ ነች። አምላክ ረስታችኋል። ህዝብ ይታዝባችኋል። ግን ኢትዮጵያ ውስጥ ብረት ፊት ቆሞ ሲሞት የነበረ ወጣት ህሌናውን በገንዘብ ሸጦ ለብልጽግና ፓርቲ ጉቦ ተቀብሎ ሰልፍ አይወጣም። እናንተ ለማስፈታት ገንዘብ ተቀብሎ የሞተ ወጣት ካለ ብቻ ነው ዛሬም ለዓላማው ሰልፍ የሚወጣው ገንዘብ የሚቀበለው። እናንተን ለማስፈታት በንጹህ አይምሮ ለዓላማው ሞቶ ከሆነ ያ ወጣት ዛሬም ለዓላማው እንጂ ገንዘብ ህሌናውን ሸጦት ሰልፍ የሚወጣ ወጣት ኦሮሚያ ክልል ውስጥ የለም። ይሄ ነውርነታችሁ ነው። ምን እንደምትሉ እንኳን edit አታረጉም። አስተሳሰባችሁ ምን ይሉናል? ነኔ ሞቶ ዓላማው ታንቆ ተሰቅሎ ተደብድቦ እኔን ያስፈታኝ ከውጭ ያስገባኝ ወጣት ሳይከፈለው ያን መስዋዕትነት የከፈለ ወጣት ዛሬ ገንዘብ ተከፍሎ ነው ሰልፍ የወጡት ብላቸው ምን ይሉኛል ብላችሁ እንኳን ራሳችሁን የማትገመግሙ ድኩማን ስብስብ መሆናችሁን ያሳዝነኛል፣ ያሳዝነኛል። ወጣት ለዓላማ እንጂ የሚሞተው ለገንዘብ ሞቶ አያውቅም። እናንተ ዓላማ ለዚህ ነው። ዓላማ ካላችሁ ፊት ለፊታችን ሂዱና ሙቱ ካሁን በኋላ የሚላችሁ ወጣቱ ለዚህ ነው፣ ስለታዘባችሁ። በየዓመቱ እነሱ ይሞታሉ፣ እናንተ አትሞቱም። እነሱ ይሞታሉ፣ እናንተ አትሞቱም። እነሱ ይሞታሉ፣ እናንተ አትሞቱም። እናንተን የማይደግፍ ሰው ገንዘብ ተቀብሎ ነው ትላላችሁ። እናንተን የሚደግፍ ሰው ለዓላማ ነው የሞተው ትላላችሁ። ለዚህ ነው ወጣቱ ከአሁን በኋላ ዙሩ ተቀይሯል። ለዓላማ የሚሞት መሪ ሲኖር እኛም ተከትለን እንሞታለን። እንደ ዶክተር አብይ ጭቃ ላይ አፈር ቆፍሮ ችግኝ የሚተክል መሪ ስናይ ሄደን እንተክላለን። ቆሻሻ የሚጠርግ ካለ ሄደን ቆሻሻ እንጠርጋለን። እቤቱ ቁጭ ብሎ ችግኝ ትከል፣ ቆሻሻ ጥረግ የሚለኝ መሪ ድንጋይ ወርውር ሙትልኝና እኔ ምኒልክ ቤተ መንግስት እገባለሁ የሚል መሪ ዓላማ የሌለው ስለሆነ ላለ ዓላማዬ አልሞትም የሚል ወጣት ተፈጥሯል ኢትዮጵያ ውስጥ። ስለዚህ ይታዘባችኋል። ሄደ አኖሌ ስር ፎቶ ተነሳ፣ ጨለንቆ ፎቶ ተነሳ፣ ድራማ እንደሆነ ያውቃል ህዝቡ። በቃ እንደተነቃባችሁ ተባናባችኋል። በዚህ ልታታልሉት እንደማትችሉ ገብቶታል። ዶክተር አብይ ከእናንተ በላይ የኦሮሞ ጠላት እንዳልሆነ ገብቶታል። አብይን ለመደገፍ የወጣ በገንዘብ ነው የወጣው ስትሉት ትናንትና ለእናንተም የሞተ 5000 ወጣት ገንዘብ እየከፈላችሁት ነው የሞተው። ዓላማ አልነበረውም። ጥቅም ስላገኘ ነው ሄዶ ጥይት ሲረግፍ የነበረው ማለት ነው። ዛሬም ለዶክተር አብይ የሚወጣ ማህበረሰብ ትናንት ዓላማ ሳይኖረው በገንዘብ ከሞተ ዛሬም ገንዘብ ተቀብሎ ነው ሰልፍ የወጣው እንጂ ዓላማ ኖሮት ሰልፍ እንዳልወጣ እናውቃለን። ትናንት ግን ለእናንተ ሰልፍ ወጥቶ በጥይት የተገደለው ምንም ገንዘብ ሳይከፈለው ከሞተ ዛሬም አምኖበት እንጂ ወጣቱ ለዶክተር አብይ ሰልፍ የወጣው እናንተን አይቷችሁ እዚህ ግባ የሚባል trash ፖለቲካ ፓርቲ መሆናችሁ ሲረዳ የእናንተ ገደል ወደ ገደል ይዟችሁ እንደምትሄዱ ስለተመለከተ በቃን አበቃን ብሎ ውሉን ያቋረጠው ለዓላማው እንጂ ገንዘብ ተከፍሎት ነው ብላችሁ። ሰላም ሰላምዬ፣ ሰላም ምላሳም እንዴት ነሽ? ኮሜንቷ እና አለም ድል ላይ እግዚአብሔር ይመስገን። ህዝብ ይነቃላ። ህዝብ መንቃቱን ያወቅኩት ከአሁን በኋላ ፊት ሄዶ የሚሞት ወጣት አንፈልግም። ፊት ሄዶ የሚሞት ራዕይ ያለው መሪ ከሞተ እኛ ደጋፊዎች ስለሆንን ከኋላ ሄደን እንሞታለን ብሏል። ይሄ ነው ፖለቲካ መሆን ያለበት። ድንጋይ መወርወር ካለበት ጀዋር ራሱ፣ ድንጋይ መወርወር ካለበት መራራ ራሱ፣ ድንጋይ መወርወር ካለበት ከማል ራሱ፣ ድንጋይ መወርወር ካለበት የአብን አመራሮችና ጺላዎችን በራሳቸው እንጂ ድንጋይ አስወርውረው ህዝብን አስገድለው እነሱ ከኋላ ሆነው ስልጣን የሚጠባበቁበት ወጣት ነቄ ነው። 21ኛ ክፍለ ዘመን ነው። ህይወቱን በከንቱ ማበላሸት የማይፈልግ ትውልድ መሆኑን ተነቅቶባቸዋል። ስለዚህ አሁን የምንጠብቀው ጨዋታው ከእናንተ ነው የሚጀመረው። መገዳደልም፣ ድንጋይ መወራወርም፣ መፈነካከትም አብይ ላይም የምትወርውሩ ከሆነ ጠረጴዛችሁን ራሳችሁ ወርውሩ እዛው ስብሰባ ላይ። እናንተ ስታልቁ ደጋፊዎቻችሁ እንቀጥላለን። እናንተ ሳትሞቱ ለዓላማችሁ እናንተ ቁጭ ብላችሁ የሚሞትላችሁ ከብት የለም። ካሁን በኋላ እንስሳም የለም፣ አውሬም የለም። አከተመ። ሞት አንፈራም ካላችሁ ሞታችሁ አሳዩ። ጩሉሌም ራሱ ይሞታል እንጂ እሱ ብለዋል። እኛ ሰውን አስገድለን አንሸሽም ብለዋል። ማሜ ማሜ ጩሉሌ። እኔ የጩሉሌን ነገር ማንሳት አልፈልግም፣ ግን የሚያሳየው ምን እንደሆነ ልንገራችሁ። የኢትዮጵያ ፖለቲካ ኢትዮጵያ ውስጥ አስገዳጅ አቅም ያለው የፖለቲካ ፓርቲ ለመፍጠር ሕግ አለመኖሩ ማንም ጎዳና ተዳዳሪ ፖለቲካ ፓርቲ መፍጠር ቀላል እንደሆነ ኢትዮጵያ ውስጥ ከማሜ ማሜ ማየት ይቻላል። ኢትዮጵያ ውስጥ ግን አንድ ፓርቲ መጀመሪያ ፓርቲ ለማቋቋም የፓርቲ ስራ ማስኬጃ 10 ሚሊዮን አካውንት ውስጥ መኖር አለበት የሚል የምርጫ ቦርድ ሕግ ላይ ቢኖር ኖሮ ማሜ ማሜ ተውና ኢንጂነር ማነው ማነው የምትላቸውም ይሄንን አያረጉትም ነበር። አንድ የምርጫ ለመወዳደር 10 ሚሊዮን ብር አካውንቱ ውስጥ መኖር አለበት የሚል ምርጫ ቦርድ ማሻሻያ ማድረግ አለበት። እንደነ ማሜ ማሜ ጨምላቆች ምርጫ ውስጥ ገብተናል ብሎ ሰው ላይ አያስታውኩም ነበር። ይሄ የሚያሳየው ኢትዮጵያ ውስጥ የምርጫ ፖለቲካ ፓርቲ አባል መሆን ተራ ጉዳይ እንደሆነ፣ የህዝብ ንቀት እንዳለው፣ ምርጫ ቦርድ ህግ የላላ መሆኑን ከጩሉሌ የፖለቲካ ፓርቲ ማሜ ማሜ ማየት ይቻላል። ማሜ ማሜ እኔ አደንቋለሁ። ቀለደብን። እኛ ላይ ብቻ ሳይሆን ሀገራችን ላይ ቀለደ። ሀገራችን ላይ ብቻ ሳይሆን የኢትዮጵያ ህግ መቀለጃ መሆኑን ከማሜ ማሜ መማር ይቻላል። ነገር ግን የምርጫ ቦርድ ህጉን ጠበቅ አድርጎ አንድ ፖለቲካ ፓርቲ የስራ ማስኬጃ 10 ሚሊዮን አካውንት ውስጥ መኖር አለበት። የምርጫ ቦርድ የአባላቶቹ የገቢ ምንጫቸው በቀን ከዚህ ብር በላይ መኖር ይገባል። ከግለሰቦች ምንም አይነት ብሔራዊ ጥቅማ ጥቅም የማይፈልጉ በጎ ፍላጎት ያላቸው እንካማቸው ከዚህ ቀን ገቢ በላይ ያለው ግለሰብ የቦርድ የፖለቲካ አባል መሆን አለበት ብሎ ህጉ ጠበቅ ቢል ኖሮ እንደነ ማሜ ማሜ አያስታውኩብንም ነበር። ማሜ ብቻ አይደለም እንደ ትውከት የምንቆጥራቸው፣ እንደ ትውከት የምንቆጥራቸው ማት ናቸው። አሁን ማሜ ማሜ ከእስክንድር ጋር የሚወዳደር ፖለቲካ ፓርቲ ነው ማለት ነው። ስለዚህ ማሜ ወይ አገሬ፣ ወይ አገሬ፣ የዱሮ ጀግኖች ቀና ብላችሁ ስታዩ ብታዩ አሁን ምን ብላችሁ ታለቅሱ ይሆን? አሉ እኮ እነ አሊ በርኬ አልሞቱም። ለሀገራቸው ቦምብ ይዞ ታንክን የማረኩ ያጋዩ እነ አሊ በርኬ እኮ ለማኝ ናቸው። ያቺ ዘፈን ናት። አይ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላሽ የሚለው ዘፈን በትክክለኛ ኢትዮጵያ ላይ የሚተገበር ሐሳብ ነው። Art ይሄ ነው። Art በጣም ይናገራል። ኢትዮጵያ ውስጥ የሚሞትላት ጀግና ሳይሆን የሚገላት ጀግና ሆኖ እየመጣ መሆኑን የምናይባት አገር መሆኗ በጣም ከባድ ነው። ጩሉሌማ የጫት ማስታወቂያ። አሁን እኮ ማሜን እንዳትንቁት ወንድሞቼ። ማሜን ማሆን ሳይሆን መናቅ ያለብን የሀገራችን የምርጫ ሕግ የተናቀ መሆኑን እኮ ነው ማየት ያለባችሁ። እንዲህ አይነት ሰዎች ናቸው እንግዲህ፣ ከማሜ የበለጡ አይደሉም የተሰባሰቡት። የፖለቲካ ፓርቲ አባል መሆን በጣም simple። የፖለቲካ ፓርቲ እኛ እንኳን የተስፋጎ የ HIV positive ኦች ማህበር ለመክፈት ህጉ በጣም ከባድ ነበር። ድሮ ትውልድ ለማስተማር ማህበር ለመክፈት በጣም ከባድ ውጣ ውረድ ነበረ። የቦርድ አባላቶች መመልመል ነበረብን። Account መክፈት ምናምን፣ ቢሮ ማደራጀት፣ አቅማችንን ማየት፣ ከዛ በኋላ ነው license የሚሰጠን የነበረው። ምርጫ ፖለቲካ ፓርቲ መሆን የዛን ያህል እንኳን የማይከብድ ህግ እንዳለው በጣም በማሜ ማሜ ማየት ትችላላችሁ። አብዛኛዎቹ ከማሜ ማሜ የተሻሉ አይደሉም። እኔ ማሜ ማሜን አልንቅም። አሁን እምንቀው የሀገራችን ህግ ተልካሻ የምርጫ ህግ መሆኑን፣ ማንም እንዲያስታውክብን የሰራብን መሆኑን በማሜ ማሜ ምርጫ ቦርድ ሄዶ license መውሰዱ በቂ ነው። ይሄንን ነው እንግዲህ እንደዚህ አይነት ሰዎች የፖለቲካ ፓርቲ የሚሆኑበት ሀገር ነው እኛ ፖለቲካ ፓርቲዎች ተወዳድረው አገር ሊመሩን ነው ብለን ተስፋ አድርገን የምናጨበጭበው። አዎ፣ ምን 120፣ 145 ናቸው አሁን። አሁን 145 የፖለቲካ ፓርቲ ነው። ገና ከቀጠለ 200ም ልንሞላ እንችላለን። 200 ሊቀመንበሮች ደሞዝ ይበላሉ። እንግዲህ ደሞዝ ሳይበላ ሊቀመንበር የሆነ የፖለቲካ ፓርቲ አባል የለም። ከህዝብ የሚልቀም፣ ከበጎ አድራጎት ድርጅት የሚሰጥ 200 ሊቀመንበሮች ብቻ ደሞዝ ይበላሉ። ደሞዝ የስራ ክፍት የስራ ቦታ፣ የፈጠራ ስራ ቦታ ማለት ፖለቲካ ፓርቲ ማቋቋም ማለት ነው ኢትዮጵያ ውስጥ። ለዚህ ነው ቅጣንቅጡ የኢትዮጵያ የምርጫ ታሪክ ውስጥ አሳፋሪ ድርጊቶችን እያየን ያለ ነው። ይሄ ነው። So መልካም ቀን፣ መልካም ቆይታ። ይሄንኑ ለማለት ነው። አባይ ጉዳይ ላይ ኢትዮጵያኖች ባንዳ ካልሆናችሁ አብይ ከናንተ በላይ ባንዳ አይሆንም። የአባይን ግድብ ጉዳይ የኢትዮጵያን ሕልውና የሚሸጥ ናዚዎች፣ ናዚ ካልሆነ በስተቀር ኢትዮጵያዊ ደም ያለው የኢትዮጵያን ብሔራዊ ጥቅም አሳልፎ እንኳን አብቹ እንኳን military ሆኖ ለሀገሩ ዳር ድንበር ምሽግ ውስጥ የተኛ የወታደራዊ ሴል በደሙ ያለ ማንነት ያለው ተውና ተራ ከረደይም።